ሰው እንዴት አደሬንና ጋላን ይሸከማል? የስድብ department አድርጋችሁ እኛን ስታሰዱ የምትሉ እናንተ እነ ባናና እነ አንድ ደግሞ ገጠር ያለ ቢለብስ አያምርበት ቢበላ ያምንበት አያለው መንበሩ የተባለ መንበር ይጥፋ። እናንተ የዚያች ልጅ ጥጃ ጠባቂ አሜሪካ ገዱ አንዳርጋቸው ነው ያስገባ። አንተ የዚያች ልጅ እነው ባንተን ያስበላችሁ እኮ እናንተ ናችሁ። ጌታ አስራደ ምናምን የምትባል እናንተ በፋኖ ትግል ሚኒስትር መሆን ነው የምትፈልጉ። ሌላ ዓላማ የላቸው። አማራዎች ናቸው ባይዘው እንደ ጌታ አስራደ ምንም ቅልቅል የለበትም። አኗሽ አንዳንዶች ትግሬ ናቸው፣ ውሸት ነው። አማራ ናቸው እነዚህ ከሃዲዎች። ስንቱን ፋኖ ነው ከፋፍላችሁ ቁጭ ያደረጋችሁት? ፋፍዴኖች ደግሞ የስድብ ራሷን የጣለች መሀይም ማንም ሲሸናባት የሚውል ደደብ ደንቆሮ አንበሳ እየላክ ደግሞ በ gift እያጫወትክ ለአማራ ተወካይ አድርገህ የምን አባት ሸርሙጣኛን አወክለንም by the way ለአፉ ለከት የሌለው መሀይም የአማራ ፋኖን እንዲናገርለት እንደነ ቅዳሜ ገበያ ያለ ቡትቷን እንዲመራው አልፈልግም። ፋኖ አራተኛ ክፍል ራሳቸው articulate ማድረግ ያልቻሉ ደንቆሮ የደንቆሮ ልጆች። ይህ በጎጃም ውስጥ ያለው አለ። አሁን ይሄ ሄኖክ ምናምን በሬ ዘበሬ ምናምን ዘጊዮን ትለዋለህ እንዴ? መኳንንት ዘበሬ ብየዋል። ጠብደል መሀይም አጋዚ ሁነህ አማራ ወጣትን በጢስ ስትመታ የነበርክ አሁን ደግሞ ጎንደር ጠል እንዴት ጎንደር እንደሚጠሉት ብታዩ። ይሄ አባይና ጣና ጣና ይውሰድ እናንተ የዚያች ልጅ የደንቆሮ ልጅ አዳነ ምናምን ነኝ ይላል። እዚያ እንግሊዝ ሀገር አንድ ጎጃሜ እኳ ጎንደሬ እርምጃ የማይወስድበት ፈሳሞች ጎንደሬዎች። ስፖርት ግን እዚያው እንግሊዝ ውስጥ እየሰራ ታሳየኛል። እንዲሁ ነህ አትለጥጠው ምን አባት ጠብቀዋል። አንገቱን ብለህ አታባረረው። ያን ጀግና እኮ የጎንደር አማራ ነው ሲያዋርድ የሚውል ለ10 ለማይሞሉ squad ኦች፣ የፖለቲካ squad ኦች የጎንደር ህዝብ ይሰደባል። አስረግጬ እየነገርኩ እኮ ፋፍዴን የሚባል ጣና ቴሌቪዥን የሚባል ይህን ቤተልሔም የትርክምክም ምናምን ይሄን ጎንደር ሲሰድብ የሚውል የአህያ አህያ ልጅ ይህንን የዚያች ልጅ የነ ጨሜሳ ምናምን የልጅ ልጆች ደግሞ ያስለሽ የሚሉት እናት ኤርትራዊ ናት ማለት ነው። ስለሽ የምትባል ገብረ ምና ማን ነበረ? ሙሉ ማን ሙሉ አዳም ስለሽ ሙሉ አዳም ባለፈው ቤተልሔምን ይቻ አሮጊት አስወርዱልኝ ቆሻሻ ትግሉን የከፈለች እያልክ ነበር። ዛሬ ደግሞ አብረህ ቁጭ ብለህ ሞራል የለህም አንተ ዶክተር ነኝ ትላለህ፣ PhD ሰራ ትላለህ። ሞራል ያለን ስለሺ ሙሉ አዳም የምትባል ጎጃሜ ሞራል አለው ከቤተልሔም ጋር የምትቀመጥ ለምን ባሪያ ነው። Hybrid ነች። በቅሎ የምትወለደው እንደምታውቁት አለሌ ይባላል። አህያ ከእግሩ በላይ እቃ ነው። አናፍቶ አናፍቶ የሚጥል እቃ ነው ያለው። ገበሬው ምን ያደርጋል? ጎርጎድ ያለ ቦታ ላይ ፈረሷን ያመጣና የአህያውን እቃ ነካ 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 እያደረገ ገብስ በጫው እያበላ በቃ ይህን የሚያክል ነው። ይነሳና ያችን ፈረስ ፈስ በፈስ አድርጎ አህያው ነው እኮ። ከዚያ ማን ይወለድልሃል? በቅሎ። በቅሎ ሲወለድ በቅሎ አትወልድም። ለምን በለኝ፣ ከተፈጥሮ ውጭ ስለሆነች መሲና ነች። በቅሎ ይወልዳል? በቅሎ አትወልድም። አህያ የተባለን ወደ ለአህያ አምጥቶ ፈረስ የሚባልን ገራ የሆነ ቅዱስ የሆነ ፈሳም የሆነ አህያ ተቀላቅሎ በቅሎ የሚባል ሰይጣን ተወለደልን። በቅሎ አሁን ስትገራት እኳ ገመድ አድርገህ ወይም ጠንካራ ገመድ ከፊትና ከኋላ አጭር ገመድ አይደለም፣ ጠፍር ይባላል፣ ከቆዳ የተሰራ እሱ በጣም ጠንካራ ነው። በቢላ እኳ መቁረጥ አትችልም። ስትሄድ ይይዛታል። ሲይዝ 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 በዚያ ልክ ትገራና ከዚያ በኋላ ስትሄድ በዚያ ልክ ነው የምትሄደው። እንደዚያም ሁና ሰውን ጥላ ትገላለች። በቅሎ ከጣለህ አትርፍም። በቅሎ አለቃዋን ባለቤቷን ጌታዋን ይባላል። በቅሎ ጌታዋ ማለት ባለቤቷ ማለት ከኮርቻ ከወረደ በእርግጫ እየተከታተለች አፍንጫ አፍንጫ ብለህ ትገላለህ። ሰው ይሞታል። በቅሎ ከጣለህ በቶሎ ብለህ በፍጥነት ተንከባለህ መነሳት አለብህ። ቀስ ብዬ እነሳለሁ ማለት በቃ ረምርማ ነው የምትገልህ። ኢሙ።
ሞጣዬ እንዴት ነህ?
ሰላም። አንቺ ደግሞ በወንድ መጣሽ። የተዘበራረቀ ዘመን እኮ የደረስ ነው። ወንዱ በሴት ሴቱ በወንድ መምጣት ጀመረ። ሰላም ጤና ይስጥልኝ ነኢሙ።
እንዴት ነህ? ሰላም ነው።
ከየት ነው የነመ ቤት?
ከመካ።
አንቺ ደግሞ እንደ original original ሴት ነሽ። የሚገርም ነው። የሚገርም ውበት ነው። በቃ ይች ናት ሴት፣ ይች ናት። ይችን ነው ማግባት ያለብህ ኡስታዝ፣ እየነገርኩ ነው። ሰላም ብያለሁ። ስምሽ ማን ነው የሚባለው?
ነኢማ እባላለሁ።
ኦ ነኢማ ምን ማለት ነው በአረብኛ? ነኢማ?
ነኢማ አዛኝ እንደማለት ነው።
ኦ አዛኝቱ ማለት ነው። በጣም የሚገርም ስም ነው። እኔ እንደውም ለልጄን ማውጣት ነበረብኝ። ነኢማ አዛኝ ማለት ነው። ነኢማ።
አዎ።
አዎ የጥንት ቋንቋ ነው ይሄ። ከእግዚአብሔር ጋር ይገናኛል። Middle East ውስጥ በጣም ከፍተኛ ደረጃ እስልምናም ክርስትናም የተስፋፋበት፣ አይሁድ የተስፋፋበት ሀገር ነው እና ነኢማን ማመን አለብን። የጥንት እኛ የጥንት ነን ኢትዮጵያኖች ብንሆንም እኛ የጥንት ግን ሶሪያ፣ ፍልስጤም ምናምን የሚባለው አካባቢ አሁን በጣም የሚገርም ሀገር ነው። ይሄ እስራኤል፣ ሳውዲ አረቢያ ምናምን የምትይው እኮ ይሄ አሁን 70 ዓመት የመጣ ነው። የሌሎችን መሬት ቆራርጦ ነው ነዳጅ ሲያገኝ ጠግቦ ሀገር የሰራው። የት ነው የምትኖሪው ነኢማ?
መካ።
መካ መዲና። የአማራ ልጅ ነሽ?
አዎ።
የአማራ ሙስሊም የደማስቆን ከተማ እንደሰራ ታውቃላችሁ ሙስሊሞች?
እኔ አላውቅም።
ከዛሬ ጀምሮ ማወቅ አለብሽ። የአማራ ሙስሊም የደማስቆን ከተማ ሰርቷል። ይሄ በታሪክ ላይ ብቻ ሳይሆን በትምህርት ቤት ሁሉ ይሰጣል። የደማስቆን ከተማ የአማራ ኢትዮጵያ ማለት ያው ለመጀመሪያ ጊዜ እስልምናን የተቀበለው አማራ ንጉስ ነው እና የመጀመሪያው መስጊድም አማራ ወደ አክሱም አካባቢ ነው የተሰራው። ገብቶሻል? አክሱም የአማራ ግዛት ነው። ትግሬ ሰራተኛችን ነበር። የሚገርምሽ ነገር መብራት ያበሩ ነበር ለአማራ ነገስታት። ትግሬዎች ከደቡብ የመን አምጥተናቸው መብራት ኩራዝ እንዲያበሩ ነው ያመጣናቸው እና ይቺ እንጨት አለች ተቀጥቅጣ ንጉሶችን ያበላሉ። አሁን ለዚህ ነው እዚች ጋር አይተሽ ከሆነ እምባይ ተጋዳላይ እምባይ ተጋዳላይ እያሉ ድድው ድድው ሲሉ ሴቶች እዚህ ጋር ቆለምሻሽ አይተሻታል እያሉ የሚዞሩት ንዴት ነው። ያችን ትዝ እያለቻቸው ሲያበሉ እንደዚህ አድርገው ሲያበሉ ነው። ይሄ ሪቻርድ ፓንክረስት የጻፉት መጽሐፍ ላይ ነው ያነበብኩትና ትግሬ አሁን ግን ኢትዮጵያዊ አይደለሁም እያለ ነው። ባንዲራው የግል ያድርጓል። ሀገር ካርታ እዚህ ላይ ወጣቱ ራሱ ትላልቅ ሰዎችም ካርታ አድርገው እየሄዱ ነው። እና እነዚህ we don't care about them፣ አያገባንም። እኛ ግን ኢትዮጵያዊ አማራ ነን። አማራ ነሽ?
አዎ።
ቀጥይ እስኪ። እንኳን ደህና መጣሽ።
እንኳን ደህና ቆየህ ሞጣዬ። በጣም ነው የምወድህ፣ በጣም ነው የማደንቅህ። ብዙ ጊዜ ሞክሬያለሁ አንተ ጋር ለመግባት፣ ያው እድሉን አላገኘሁም። ዛሬ ግን እድሉን ስላገኘሁ በጣም ደስ ብሎኛል።
አጨብጭቡላት፣ አጨብጭቡላት እድሉን ስላገኘች። ነኢማ ትባላለች። አዛኝ ማለት ሜሪየም ማለት ናት። ማርያም አዛኝ ትባላለች። አዛኝቱ ማርያም ትባላለች። መሬም ማለት ማርያም ነው አይደል? በእናንተ ሜሪየም?
በእኛ መሪም በእናንተ ደግሞ ማርያም።
አዎ፣ በጣም ነው የምትከበረው። አዎ ሜሪየም በእስልምናም በጣም ነው የምትከበረው። ድንግል ናት ተብሎ ነው የሚታሰበው። ቅድስት ናት ተብሎ ይታሰባል። እና በጣም በጣም ደስ የምትል ልጅ ነች። ነኢሙ ለማግኘት መልእክት አለሽ?
ምንም የለኝም ሞጣዬ።
ሰላም ለማለት ነው።
አዎ።
Follow back ተደርገሻል። አመሰግናለሁ እህታችን።
እሺ፣ አመሰግናለሁ።
ከመካ ነገርኩ እኮ ነው ጋላ የምትባለው። ስድብ ነው አልተባልክም። ያልነቃህ መሀይም ነህ። ደግሞ ቆምጨ ምናምን እያልክ ለመራቀቅ ትፈልጋለህ። መጀመሪያ ግንባር ላይ ያለውን ብልጣ ነው። የምንሽር ቋንጣ ግንባር ላይ ይዘህ ትዞራለህ። እንደ አንተ ደንቆሮ አባገዳ። እኔ ኦሮሞን መች ነካሁት? የገረር ልጅማ አንተ ነህ።
የገረር ልጅ ስለሆንክ እኮ ነው ይህን የማትቀበል። ልብስህን ቅቤ እንዴት ለብሰህ ተቀብተህ ትሄዳለህ? አንተ መሀይም ኢትዮጵያን አዋረድኩ እያልኩ ነው። ጋላ የምትባል አስረግጬ እኮ እየነገርኩ ነው። እንደ ኦሮሞ ጸዳ ያለ ልብስ ልበስ እያልኩ ነው። እንደ ኦሮሞ ሰንደቁን ተሸከም እያልኩ አንተ ደንባራ ጋላ፣ ቀንድ አውጣ ጋላ እዚህ ጋር ይሄንን አድርጎ አባገዳይ ነኝ ምናምን ራዲሮ ነኝ ምናምን ነኝ ይለኛል። ቅቤ ለጋ ቅቤ ወስደህ ዛፍ ትቀባለህ እንደ አንተ አንጥረን ለመብላት አንተ ደንቆሮ፣ አንተን ደንቆሮ ኢትዮጵያዊን ይዘው የሞትከውን ጋላ ነው እያጋለጥኩ ያለሁት እንጂ እኔ ጋላ ነው ስድብ ነው ባሪያ ነው አላልኩ። Primitive ነህ እያልኩ ነው። ልብስህን ለምን አባትህ በቅቤ ትነክራለህ ነው የምልህ እኮ። ለምን አማራን እያሳደድ ትገላለህ? ለምን ባንዲራው ላይ ትቀዝናለህ ታራለህ እያልኩ ነው። ለምን የኢትዮጵያን ሰንደቅ ከአውሮፕላን ላይ ትፈቃለህ አንተ ጋላ እያልኩ ጋላን አስረግጬ እየነገርኩ እኮ ነው። Primitive ነህ፣ ኋላ ቀር ነህ። ቦቲ በጠራራ ፀሐይ አድርገህ አታግማ ሰፈሩን እያልኩ ነው። አውልቀህ በምትቅጠላው የምኒልክ ባህር ዛፍ እጠበው እያልኩ ነው። ጽዳ፣ ጽድት ያለ ልብስ ልበስ። ነገድህን ደግሞ ለምን ትፈራዋለህ? ለምን የአዳነች አበበ ቂጥ በለው።
ኧረ የእሷማ በቃ እኮ ምንም እኮ የለውም እኮ በቃ የእሷ ቂጥ ማለት እኮ።
አይተሸዋል፣ ግን ቆርጠህ ላክለት። አይተሸዋል ያዳነችን step ዋን ፓፓ።
ኧረ ትንሽ አሰርታለች እየተባለ ነው surgery።
ኦሮሮሮ የተፈጥሮ ነው አሉ። የተፈጥሮ ነው ብለውኛል። እኔ
የሀዲያው ነው።
የሀዲያ በለው። ኃይለኛ ነው፣ ኃይለኛ ነው my friend።
አረ የአዳነች አበቤ እኮ ቂጥ ጡንቻ ነው እየተባለ ነው።
No, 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 no፣ ትክክለኛ ቂጥ ነው አሉ። የሚገርም ነገር ግን አንድ ሰው ምን ሲል ሰማሁት፣ እነሱ እኮ ፊታቸው ምን ችግር አለው አለ ጓደኛ። ምን ነው እለዋለሁ። ዝም ብለህ ጋቢ እኮ ፊታቸው ላይ ጣል ጣል ማድረግ ነው። ተመልከት፣ ተመልከት ወንዶች የሚሰሩት።
በጣም እኮ ነው።
ይህን ፎቶ ደግሞ ከየት አገኘው? ይሄ እኮ ፕሮፌሰርነት ማድረግ የወሰድኩ ጊዜ ፀጉሬን አሳድጌ ነው። የሆነ
ይሄ የማዕረግ ፎቶ እኮ ነው። ይሄ እኮ ጥናት የበዛበት ፎቶ
ለአንድ ዓመት ከምናምን ይኸውልህ ያለማቋረጥ 7 days፣ በቃ 7 days a week, 30 days a month IT የሆነ ነገር እየተማርኩ ፀጉሬ አድጎ ነው።
እኔ እኮ ስገባ ሞጣ ራስታ ነበረ እንዴ ምናምን ይሉኛል።
No, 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 no፣ ጊዜ አጥቼ በቃ ላዩን ሁሉ ገሸሽ አድርጌው እዚህ ጋር እንደውም አንድ ኮምፒውተር አለ። እኔ ኢትዮጵያ ነው።
Okay፣ እኔ ግን ኦሮሚያ ነኝ።
ኦሮሚያ ምን ሀገር ነች?
በእርግጠኝነት።
ስለዚህ ካናዳ ለምን ትኖራላችሁ? እንደዚያ የሰለጠነ ሀገር ጎበዝ ሰው እንጂ ትልቁን ኦሮሞ አታዋሩ።
ስለምመርጠው ነው።
በእውነት ቆይ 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 ጆራ በከንካን ለምን በከንካን ነው?
መርጬ። Yes, sir.
አንድ ነገር ስማ። ለምን civilized የሆነ ሀገር እየኖራችሁ ታላቁ የኦሮሞ ሕዝብ ኢትዮጵያን ሰርቻለሁ እያለ ነው። እናንተ ግን ወርዳችሁ በአንዲት ወረዳ ኦሮሚያ የምትባል ሀገር አለች የምትሉ ለምንድን ነው?
ኦሮሞ ኢትዮጵያ መስራቱን ታምናለህ አታምንም? አንድ ጥያቄ ልጠይቅህ።
እሱን እኮ ነው የምልህ። ኦሮሞ ሀገር ከሰራ ለምን ኦሮሚያ እንደ ሀገር act ታደርጋላችሁ ነው የምልህ።
ኦሮሞ ኢትዮጵያ መስራቱን ታምናለህ ወይስ አታምንም?
እኔ የምልህ ኦሮሞ አልሰራም ብለህ ነው የምታምነው አንተ ሀገር?
የእኔ ጥያቄ። አረ በደንብ በደንብ እንደሰራ በደንብ እርግጠኛ ሆኜ ነው የምናገረው።
ታዲያ አገር ከሰራ ያ ማለት ኢትዮጵያ የእሱ ናት ማለት ነው። ታዲያ ወርዳችሁ ለምንድን ነው ኦሮሚያ ሀገር ናት የምትሉ?
Of course ኦሮሚያ ሀገር እንደምትሆንበት እና በምን
ያ ማለት ይኸውልህ ኦሮሞ ሀገር ሰሪ አይደለም እያልከኝ ነው። Calculation ይሄ እኮ ይሄ እኮ ይኸውልህ ይሄ እኮ nuclear physics አይደለም።
ተራ ተራ እናውራ።
ኦሮሚያ ሀገሬ ናት ካለ አንድ ኦሮሞ ውጭ ሀገር ቁጭ ብሎ ኦሮሞ ሀገር አልሰራም እያለ ነው።
አይደለም።
You right, you right, thank you። ውረድ ውረድ ውረድ። እኔ እንዲህ አይነት ሰው ጋር እኔ ክርክር ኦሮሞ ሀገር ሰርቷል አለ። አዎ ሰርቷል ብሎ ተከራከረ። እሺ አልኩት። ታዲያ ኦሮሚያ ብለህ ካሰብክ ነው እኮ ኦሮሞ ሀገር አልሰራም እያለኝ እኮ ነው። አገር ሰርቷል ካለ የት ነህ ሲባል ኦሮሞ የተማሩት ግን I'm Ethiopian ነው የሚሉ። እንደ እውነቱ ከሆነ ኦሮሞዎች የተማሩት አሁን በደንብ የተማሩት እዚህ ሀገር ያደጉት ወይም ደግሞ ሀገር ውስጥ በጣም በትልቅ ደረጃ ያሉ I'm Ethiopian ነው የሚሉ፣ ኢትዮጵያዊ ነኝ ነው የሚሉ፣ ሀገሬ ኢትዮጵያ ነው ይላሉ። ይሄ ግን ዘረኛውና ይሄ የተቀሰቀሰው በአኖሌ ሐውልት የተቀሰቀሰው አገር እንሰራለን ይላል። አገር ከሰራ ኦሮሞ ሌላ ሀገር መስራት ለምን አስፈለገ? እስኪ ጎበዝ ኦሮሞዎች comment አድርጉ እስኪ። ኦሮሞ ሀገር ከሰራ ሌላ ትንሽ ሀገር ለመስራት ለምን ይፈልጋል? ምክንያቱም አገር ሰሪ አልነበረም።
እውነት ነው። መጤ ነው። በ16ኛው መቶ ክፍለ ዘመን የመጣ ነው። ኦሮሞ ማለት ደግሞ ከተለያየ ብሔር ለጋ ቅቤ በኢሬቻ እየተቀባ የገባ ብሔር ነው። ስለዚህ ብዙ ሰው የላቸውም። ነገ አማራ ወደ ስልጣን ሲመጣ፣ ሌሎች ብሔሮች ወደ ስልጣን ሲመጡ ኦሮሞ የሚባለው ወደ ብሔሮቹ ስለሚገባ ዋናው መጤዎች ተንጠርጥረው 5 ሚሊዮንም አይደርሱም። ለዚህ ነው የሚፈሩ፣ አገር ኑን የሚሉ ለዚህ ነው እንጂ በትክክል ኦሮሞ አገር ከሰራ "My country ኦሮሚያ" አይልም። ስላልሰራ እኮ ነው። ሌላ ሀገር ለመስራት እየጣረ ነው ማለት ነው። Thank you very much ቄሪት and ቄሮስ። Anyways የአይጥ መርዝ ታውቃለህ? ብትበላው ይገልሃል። ዮናስ ማለት መርዝ መርዝ ነው። እስከ አጥንቱ መርዝ ነው። መርዝ ሲረጭ ነው የሚውለው በምላሱ። የሚያስታግሰው ሰው ስለጠፋ ነው። የሚያስታግሰው ስለጠፋ ነው። ይህ አሁን ሌባ ይሄን እንግዲህ $1000 ሰጠሁት ነው። 6000 ሰው ባለፈው ሰብስበው እባብ ነው፣ በቃ እባብ ነው። ይሄ እኮ የአማራን ገንዘብ በ gift ሙልጭ አድርጎ የበላ እኮ፣ የአማራ ልጆችን በውስጥ መስመር ሁሉ ገንዘብ እየሰበሰበ በፋኖ ትግል ሁሉ ሙልጭ አድርጎ የበላ እኮ ነው። ሰው እንዳይመስላችሁ የሚተዳደረው በአማራ ገንዘብ ነው። ግን አማራን ሲሳደብ አይታችሁታል። ሙልጭ አድርጎ ነው ቆማጣ እያለ የሚሰድበው። እባብ ነው፣ መሀይም ነው፣ ግን እባብ ነው፣ እባብ ነው። ይሄ ሰው የሚሰራ ሁሉ አማራን የሚያዳክም ስራ ነው ቢችል ማለት ነው። አሁን ግን ዝም ብሎ ወሬውን ለመስማት የሚገባ ህዝብ እንጂ የሚገባ ትቶታል። ሰው ትቶታል እኮ። 10,000 12,000 ቢገባ ምንም እንዳይመስልህ። የፌቨን እናት የምትባለዋ ሌባውን ጠርቼ እዚህ ባስገባ 30,000 ሰው ይገባል። ልንገራችሁ፣ በጣም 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 እሱን ለቃችሁ መውጣት ነው ያለባችሁ። መርዝ ነው የሚተፋ፣ እባብ ነው፣ ሆዳም ነው፣ የሰው ሸቀጥ ነው፣ ሞራል የለውም፣ ተገለባባጭ ነው፣ ደንቆሮ ነው። እኔ ሰው እሱ ጋር ሄዶ ሲያዳምጥ ይገርመኛል። ለነገሩ በአብዛኛው የኢትዮጵያ ሕዝብ ደንቆሮና አስመሳይ ስለሆነ ነው፣ አህያ ሕዝብ ስለሆነ ነው። አሁን ዮናስ ጋር የሚቀመጥ ሰው ካየ፣ ሮማን ጋር የሚቀመጥ ሰው ካየ፣ መማር ጋር የሚቀመጥ ሰው ካየ፣ ያም ራሱ ከነሱ የተሻለ አይደለም፣ ከነሱ የተሻለ አይደለም፣ ከነሱ በታች ነው። አሁን በእነዚህ ሰዎች በዙሪያቸው የተኮለኮሉ ሰዎች እንደነ ዮናስ ያላቸው ስብና ያላቸው ናቸው። ሌላ ምንም አቅም የለም።
ያቺ ክልሲቱ አባቷ የሜኔ እናቷ ትግሬ ያለች።
እሺ።
እና እሷ በቃ ከእሷ ጋር መጋባት ነው የምፈልግ።
ለምን እሷን ማግባት ፈለግክ አንተ?
በጣም ቆንጅዬ ስለሆነች።
ትግሬ ነህ አይደል አንተም?
ግማሽ።
ሞጣዬ ስትል እኮ ነቅቼብሃለሁ። እንደው ትግሬም ሀገራችን ብሎ
ነው ግማሽ ነኝ ግን እናቴ።
እንደው ትግሬ ጀግና ህዝብ ነው። አንተም እስራኤላዊ አማራ ገብተህ ነው እስራኤል ሀገር።
No በአባቴ ነው።
አይ ጀግና፣ አይ ጀግና ትግሬ፣ ትግሬ እኔ በጣም I love ትግሬ። አየው ትግሬ።
No፣ ግን ግማሽ ነኝ።
አሁን ትግሬና አሁን እስራኤላዊ ምን አገናኝቶት ነው? አማራስ የቀድሞ ታሪኩ ነው። ፈላሻ ምናምን የሚባለው ያው አማራው ነው። አንተ ትግሬው ግን እንዴት ነው ገብተህ ነው? እንደ አይገርምም? ግን ተመልከቱ፣ ትግሬ አያችሁ፣ አይሁድ ነኝ ብሎ ገብቷል እስራኤል ውስጥ። ይመችው ትግሬ። ትግሬ በጣም አደገኛ ህዝብ ነው። I love ትግሬ anyways። ምንም የለው።
አስደግመሽብኛል ቀፈንቴን ሳር ቅጠሉ ሁሉ መሰለኝ አንቺን።
ኧረ ይሄ ዘፈን የማን? የተስፋዬ?
Search ስታደርገው ይመጣልሃል።
ተስፋዬ ምንድን ነው የሚለው ርዕሱ?
ምን ነበር የሚመጣ ርዕሱ?
ውብቷ ጎጃሜ፣ ውብቷ ጎጃሜ ትመጫለሽ ባይኔ አለም አለምዬ አለም አለም የሚለው ነው። የቡዳ መድኃኒት የምታውቅ ይመስል
ጨፍርልኝ አንዴ።
ያምሲ ስላደር የሚለውን ነው። ምን ያደርግልሻል?
እንዴ ጎጃም።
እናናንዬ ናናንዬ እናናንዬ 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 ተዋሳ ሲሆን ናናንዬ ዶሮዋ ሲጠጣ ናናንዬ
ከብት ውሃ ሲጠጣ አገረሸብኝ ትዝታ የመጣ እናናንዬ።
እናናንዬ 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 አስደግመሽብኝ አለቃ ፈንቴን፣ አስደግመሽብኝ አለቃ ፈንቴን፣ ሳር ቅጠል ወለ መሰለኛ።
መሰለኝ አንቺን።
እናናንዬ ናናንዬ እናናንዬ እናናንዬ ናና
ወይ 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 ሞጣ።
ውቢቷ ጎጃሜ፣ ውቢቱ ጎጃሜ ትመጫለሽ ባይኔ እናቴዋ እናቴዋ።
እናቴ።
ውቢቷ ወሎዬ፣ ውቢቷ ወሎዬ ትመጫለሽ ባይኔ። እናናንዬ ናናንዬ እናናንዬ ናናንዬ። ሰው ሙቶ ያድራል። አሁን በምናገርበት ሰዓት minimum 4 ቢሊየን የዓለም ሕዝብ አልጋ ላይ እየተሳረረ ነው። አሁን በ micro second አሁን ራሱ አልጨረሱ። 4 ቢሊየን የዓለም ወንዶች ከዓለም ሴቶች ጋር አሁን እየተሳረሩ፣ እንደውም አንዳንዶች screaming ያደረገ እየጮሁ ነው። በመንፈስ ሳያቸው እንደዚያ ነው። በዚህ ሰዓት እርግጠኛ ሆኜ የምነግርህ ከ8 ቢሊዮን የዓለም ሕዝብ 4 ቢሊዮኑ አልጋ ላይ፣ አንደኛው ኩሽና ላይ፣ አንዱ መኪና ውስጥ ምናምን እየተሳረረ ነው፣ እየተለጣለጠ ነው። እርግጠኛ ሆኜ የምነግርህ ከ4 ቢሊዮኑ 1.2 ቢሊዮን shoot አድርጎ ወንድና ሴት ልጆች ተረግዘዋል። አስረግጬ በዚህ ሰዓት የምነግርህ መንፈስ የሚነግረኝ ከ4 ቢሊዮን ከ8 ቢሊዮን የዓለም ሕዝብ 500,000 በዚህ ሰዓት ነፍሱ ወደ ሰማይ እየተነጠቀ ነው፣ እየሞተ ነው። 500,000 አሁን በዚህ በምናገርበት ሰዓት ሙቷል። በጦርነት ሊሆን ይችላል፣ በጥይት በቦምብ ሊሆን ይችላል፣ እንደ አማራ ገበሬ በዱላ ሊሆን ይችላል፣ በጩቤ ሊሆን ይችላል፣ በመኪና ግጭት ሊሆን ይችላል፣ በጦርነት ሊሆን ይችላል፣ በመርዝ ሊሆን ይችላል፣ በጥላቻ ሊሆን ይችላል። 500,000 በ2 ደቂቃ አሁን ሞቷል። ማን በለጠ? የሚወለደው የሚሳረረው ነው የሚበልጠው ከሚሞተው ደግሞ። Save የሚለውን ተጫኝ። ይህንም ሳታቂ ነው ቲክቶክ የከፈትሽ?
ኧረ ሞጣ ከዚህ በፊት እኮ ግን
ከየት ነው ቃልዬ?
አዲስ አበባ።
ምንድን ነው ይሄ አሁን ያንቺ ፀጉር ይህን ያህል መሸከም? አማራ ነሽ?
አዎ ሞጣ።
ይህንን ሁለተኛ ቀጥለሽ እንዳትመጭ። በጣም ነው የሚያስጠላው። ትግሬዎች ፀጉር አልኖራቸው ብሎ ነው። ቆይ ቆይ ቆይ፣ ትግሬ ፀጉር ስለሌለው ነው። የአሜሪካ ጥቁር ኦሮሞና ናይጄሪያ ስለሆነ ነው። ፀጉሩ ዝም ብሎ kink ነው፣ የሆነ ፋንድያ ነገር ነው። አንቺ ምን ሆነሽ ይሄን ቀጥለሽ የምትዞሪው ምንድን? አይሞቅሽም? አይከብድሽም? አይደብርሽም? በአዳ ነገር ስትጨምሪ አሁን አማራ ሆኖ ፀጉር የሚቀጥል ሰው ነው ይገርመኝ። ለምንድን ነው የቀጠልሽው?
ኧረ ለፕሮግራም ነው ሞጣዬ። በዛ ላይ ክብድ
ፕሮግራም ጥንቅር ብሎ ያ boyfriend ሽ ይቅር። ይሄንን ካላደረግሽ አላገባሽም ካለ ተዘቅዘቅ በይ።
ኧረ የለኝም boyfriend።
ምና ለጥሪ ነው ምናምን እንዴ? ጥሪ የፈረስ ጭራ ካልተጎነጎነ አይኬድም። ምንድን ነው አሁን? እስኪ እንደዚህ ዝቅ በይ፣ ዝቅ በይ፣ ዝቅ በይ። እንደዚህ ይኸውላችሁ፣ ይኸው መቀጠሉ ይታወቃል። ፀጉሯ ቆንጆ ነው። ይሄኛው እንዴት እንደሚደብር ተመልከቱ። ሁለተኛ ይሄን እንዳታደርጊ። ስንት ነው የከፈልሽበት?
4,000 ምናምን ብር ርካሽ ነው።
4,000 ብር በዚህ የከፈልሽው?
አዎ ማርያምን።
በ4,000 ብር ይኸውልሽ ሁለት ቆንጆ ቀሚስ መግዛት ነበረብሽ። ውረጅ ውረጅ! እንዲህ አይነት አማራ ሞራል ቢስ ውረጅ እንዳላይሽ። ሁለተኛው በዚህ ሚዲያ ላይ ይህን ፀጉር ቀጥለሽ የምትገቢ እኔ ጋ ማንም ሰው የቀጠለ ሰው ይወርዳል። ይህን ጥፍር የቀጠለ፣ ይህን የቀጠለ በእኛ ሚዲያ አይመጣም።
አስረግጬ ነው የምነግርህ። ወንድ ልጅ መታ መታ ማድረጉ ነው ዋናው የሚፈለገው። የወንድ ልጅ ኳስ ሜዳ ላይ ነው። ኳስ ሜዳ ጨዋታው አጥቂ ከሆነ ሴት ልጅ ትፈልገዋለች። የሴት ልጅ ዳሌዋ እና የወንድ ልጅ ገንዘቡ ነው የሚፈለገው። ወንዳ ወንድነቱ ነው የሚፈለገው። ወንድ ልጅ ሰመረ ባሪያው ራሱ ወንዳ ወንድ ነው፣ ጀግና ነው፣ ጥቁር ነው፣ ወንድ ነዋ፣ አይጠላም፣ ያምራል። አሁን ሰመረን ፉንጋ የሚለው የለም፣ ግን ጥቁር እኮ ነው። ሰሚያውን ስታየው የኦሮሞዎችን ታጁን እና እሱ ስታያቸው አሁን ጅማ ያለውን የአደባባይ ጀበና ይመስላሉ፣ የገነፈሉ ግን ቆንጆ ናቸው። ሁለቱም ቆንጆ ናቸው። ገንዘብ ቢኖራቸው እነዚህ ሰዎች በጣም ቆንጆ ናቸው። ደግሞ በጣም ያምርባቸዋል። ልብስ ቢለብሱ፣ በየሰዓቱ ቢቀይሩ ሸሚዝ፣ በየሰዓቱ ሻወር ቢወስዱ፣ በየሰዓቱ ቢቆረጡ፣ በየሰዓቱ ቢበሉ፣ ስፖርት ቢሄዱ እነዚህ ሰዎችን የመሰለ ሰው የለም። ወንድ ልጅ እና ወጥ ማስፈራሪያ ነው። ወጥም ዝም ብለህ ስዝቀው አትውልም። እንጀራ ላይ አድርገው ወጥ አትበለው። ማጣበቂያ ነው፣ ማስፈራሪያ ነው። ስለዚህ ወንድ ልጅ future ው ምን እንደሚሆን አይታወቅም። Hello።
ሞጣ።
ሰላም፣ ከየት ነው?
ሲንጃለላ።
ከየት ነው?
ከኦሮሚያ ነው።
ኦሮሚያ ምንድን ነው?
እኔ ኦሮሞ ልጅ ነኝ።
ኦሮሚያ ማለት አልገባኝም። ኦሮሚያ ምንድን ነው?
ኦሮሞ ነው። ኦሮሞ የጅማ ልጅ ነኝ።
እንደዚህ አይሻልም ታዲያ? ከኦሮሚያ ከምንድን ነው?
ሞጣ በጣም ነው
ከኢትዮጵያ ለምንድን ነው የማትዩ?
ከኢትዮጵያ ነኝ። ይቅርታ ወላሂ እኔ ኢትዮጵያዊ ነኝ። ምርጥ ኢትዮጵያዊ ልክ እንዳንተ።
ኦሮሚያ ምናምን ለሌላ ጊዜ ሰው እንዲወድሽ ኢትዮጵያ ነው ሀገርሽ አለም ከኢትዮጵያ ይሄ የኦነጋውያን አስተሳሰብ ይሄ ኦሮሚያ የኦሮሞን ሕዝብ by the way በአንድ ክልል ብቻ ማጠር ይቻላል። ለምንድን ነው የምታጥሩት? ጎጃም ውስጥ እኮ ኦሮሞ አለ።
ኦሮሞ የራሱ ኢትዮጵያ እኮ ነው።
ስሚ ስሚ፣ ኦሮሞ እኮ ሶማሌ ውስጥ አለ አይደለም? ኦሮሞ እኮ ሀረር ውስጥ አለ። ኦሮሞ ጎጃም ውስጥ አለ። ኦሮሞ ወሎ ውስጥ አለ። ኦሮሞ ትግራይ ውስጥ አለ። ኦሮሞ ጋምቤላ ውስጥ አለ። ስለዚህ ለምንድን ነው የኦሮሚያ ምናምን የምትሉ? ኦሮሞ ኢትዮጵያ ለማገሩ
እኔ አባቴና እናቴ ነው ያሰለመዱኝ። በነገራችን እኔ ሞጣ በጣም ነው የምወደው።
አትስሚያቸው። እነዚህ እናትና አባትሽን ነገ ሄደሽ ዘረኞች ናቸው። ሞጣ የሚባለው ምን አለኝ? እንዴት ኦሮሞን ያንን በጣም ትልቅ ህዝብ እንዴት በአንዲት ክልል ውስጥ ታጥሩታላችሁ ብሎ አለ በያቸው። ለምን ታጥሩታላችሁ? ቀጥይ ቀጥይ።
ሞጣ እኔ በጣም ነው የምወድህ።
አመሰግናለሁ። ከጅማ ነው?
አዎ ከጅማ ነው።
አዎ ጅማ የሰሜን ሸዋ አካባቢ የነበሩ አንድ የአማራ አማራ አንድ ነው ብሎ የተናገሩ አንገቱ አንድ ነው ያሉ ሰው ናቸው። ከተማዋን የመሰረቷት። በጣም ታምራለች።
ትወዳታለህ ጅማ?
አዎ በጣም ታምራለች። አበባውን ሸታ አሽትተሽ ታውቂያለሽ?
አዎ አበባው ቡና በጣም እኮ ነው የሚያምረው።
እነሱን አበቦች የተከላቸውን አባትሽን ሄደሽ ጠይቂ። እነዚህ አበቦች ጅማን ከተማ ማን ነው የመሰረታት? እነዚህን አበቦች የተከላቸው ማን ነው ብለሽ አባትሽን እንድትጠይቂ እና በሚቀጥለው ጊዜ ስትመጭ ግን ይሄን ጥያቄ መልስ ይዘሽ ትመጫለሽ።
Okay። እኔ የሚለው ማን ነው የተከለው ጅማ ውስጥ አበባዎችን? በጣም እኮ ነው የሚያምረው።
ጅማ ውስጥ የተከለው አንድ ፊታውራሪ ናቸው። የአማራ ፊታውራሪ ናቸው። የሸዋ ሰው ናቸው።
ሞጣ እኔ ማለት ነው
እንቁ ስላሴ ይባላሉ።
አብዛኛው ወንዶች
እንቁ ስላሴ አዳምጭ አዳምጭ። ደጃዝማች እንቁ ስላሴ ይባላሉ። ጅማን የሰሯትም የጅማን አበባ በጣም የሚያምር አበባ አምጥቶ የተከሉት ማለት ነው። ከየት ነው? ሰላም
አለን። ሁሉ አማን
ሰላም፣
እግዚአብሔር ይመስገን አለን።
ኢትዮጵያ ነው ያለሽው አሁን?
አዎ አዲስ አበባ።
ሰላም አለ እዚያ? ሰላም አለ?
ሰላም ነው፣
ሰላም ነው። የአማራ ሕዝብ በድሮን መጨፍጨፉን አልሰማችሁም?
ሰምቻለሁ እንደዛ ሲባል። ያው እኛ እኮ ነዋሪዎች ስለሆነን ምንም ማድረግ አንችልም እኮ።
ምንም ማድረግ አይደለም። ምን ታየዋለሽ አሁን የአዲስ አበባን ቤት ፈረሳ፣ ህገወጥ ሰፈራን፣ ኦሮሞን ማስፈር፣ ለምሳሌ የአማራ ክልልን ሂዶ ማውደም በድሮን ምን ትያለሽ?
ለሚሞተው ህዝብ፣ ለገበሬው ጤፍ ለሚያበላሽ፣ ስንዴ ለሚልክልሽ ለህዝብ መቆም፣ እውነታን መመስከር ፖለቲካ አይደለም። ይኸውልሽ gift እንድትለምኝ ወይም gift እንድትሰበስብ ያደረገሽ እኮ ፖለቲካ ነው። ስለዚህ አያገባሽም ማለት ነው። ስለ አማራ ጭፍጨፋ አያገብሽም። ስለ ግድያ
እኔ ኢትዮጵያዊ ነኝ። ኢትዮጵያዊ ነኝ። ኢትዮጵያዊ እስከሆንኩ ድረስ አማራም ቢሆን
አህመድ መንግስት አማራን እየገደለ ነው። ተዋግዣለሽ አተዋግዥም? ማውገዝ ማለት መቃወም ማለት ነው።
ሞጣዬ፣ እኔ እኮ ያለሁት ኢትዮጵያ ነው። ምንም ነገር እንደዛ አይነት ነገር ማውራት አልችልም።
ለምንድን ነው?
ሁለተኛ ደግሞ ስለ ፖለቲካው እውቀት የለኝም።
ለምንድን ነው
እውቀቱ ስለሌለኝ ነው። ሞጣ።
እውቀቱም አለሽ። አማራ የሚባል ህዝብ እንደሚገደል ታውቂያለሽ። ግን ከአማራ ህዝብ ላይ
እኔ ማንም ሰው እንዲሞት አልፈልግም።
አየሽ፣ መሞት ካልፈለግሽ
ማንም እንዲሞት
የት ነው ከየት ነው ትውልድሽ?
ትውልዴ ወሎና ደንበጫ።
እንዴት ምን አገናኘው? አንቺ ወሎና ደንበጫ?
ያው በእናት በአባት ነዋ።
ከባድ ነው። አንቺ ወሎና ደንበጫ። ደንበጫ ማን ነው? እናት ነው አባት?
ደንበጫ እናቴ ናት።
ወሎስ?
አባቴ።
ማንን ነው የምትመስይ?
አባቴን።
አዎ፣ ያ ወደ ወሎ ወሰደሽ። አየሽ፣ የተወለወለ በልጅግ ነው የምትመስዩ። አቤት የጥርስ ነገር! አቤት አቤት አቤት! እናቴዋ እናቴዋ፣ ጉቺ ጉቺ ያለችው አመጣችብን ደግሞ ዛሬ። ሰላም፣ እድሜ ስንት ነው?
መጋቢት ላይ 25 ይሞላኛል።
አቤት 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 አቤት! የእግዜር ክፋቱ እንደዚህ አድርጎ ይሰራዋል ሴቱን። እኛ እኮ ካገባን በኋላ ድንቡሽቡሾች እየመጡ እኮ አስቸገሩ።
ምን ችግር አለ ታዲያ? እንግዲህ በቃ እንደሚሆን እንደሚሆን ማድረግ ነው።
በጣም ቆንጆ ነሽ። ደግሞ ማንን ነው የምትመስዩ? በጣም ቆንጆ ነሽ። በስማም በስማም በስማም። ለነገሩ ቤታችሁ እንዳለ ቆንጆ ነው እ
እስቲ ቆንጆ ነኝ ሞጣዬ?
ታውቀሻል ታውቀሻል ለካ የእነሱ ዘር ሆነሽ ነው። ቆንጆ ነሽ፣ በጣም በጣም ቆንጆ ነሽ። የት ነው የምትኖሪ አሁን?